ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቆንጆ የሆነ የጥብስ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ስትመለከቱ ከወደዳችሁት በቅንነት like አድርጉ። Subscribe ካላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ላለው like ስታደርጉ እኔን ታበረታቱኛላችሁ። ወደ ሌላም ሂዶ የመታየት እድል ይኖረዋል ማለት ነው። አሁን ወደ ቪዲዮ እንሄዳለን። እንደምትመለከቱት ቀይ ስጋ ነው የተጠቀምኩት፣ የበግ ስጋ ነው። በጣም ብዙ ነጭ ነጭ ስጋ ነበረው። ነጭ ነጩን ስጋ በደንብ እንደምትመለከቱት አንስተን እንደዚህ አድርገን በዚህ style ተከትፏል። ከዛ ወደ መጥበሻ ጨምሬዋለሁ። ከዛ እንደምትመለከቱት የተፈጨ ነጭ ሽንኩርት፣ ጨው፣ ቁንዶ በርበሬ ጨምረን እንደዚህ ከመጥበሳችን በፊት በደንብ እንደዚህ እናሸዋለን ማለት ነው። በደንብ እናሸዋለን። ለአንድ 5 ደቂቃ እናሸዋለን። ይሄ የበግ ስጋ ነው እንደነገርኳችሁ፣ fresh በግ ነው። ቢሆንም ግን ቢታጠብም በግ በግ የማለት ባህሪ ያለው። ስለዚህ ይሄንን እንደዚህ አድርገን ስናሸው በነጭ ሽንኩርት ጣዕሙ በጣም ቆንጆ ይሆናል። በግ በግ የሚለው ጣዕም ይጠፋል ማለት ነው። በጣም ቆንጆ ጣዕም ይኖረዋል ማለት ነው። ውድ ተመልካቾቼ፣ እንደምትመለከቱት ከላዩ ላይ የበግ ማጂ ነው ፈቅፍቀን የጨመርንበት። እሱንም እንደ ቅመም ነው የተጠቀምኩት። እሱንም በደንብ አብረን እናሸዋለን ማለት ነው። እዚህ ላይ ባላችሁ ቅመም መጠቀም ትችላላችሁ። ኮረሪማ፣ ጥቁር ቅመም፣ ባላችሁ ቅመም በምትወዱት taste መጠቀም ትችላላችሁ። በሱ በደንብ ብታሹት አሪፍ ነው። ግን specially ነጭ ሽንኩርት ቢኖረው በጣም አሪፍ ነው። ከዛ የተጠቀምነው እንደምትመለከቱት እንዲበስል ለማብሰያ ውስኪ ነው የተጠቀምነው። ትንሽ ውስኪ ላዩ ላይ ጨምረንበታል። እናንተ wine መጨመር ትችላላችሁ፣ ጠጅ መጨመር ትችላላችሁ። በሱም እንደዚህ በደንብ እሽት አድርጋችሁ ለትንሽ ደቂቃ ማቆየት ከፈለጋችሁ ማቆየት ትችላላችሁ። እኛ ግን ወዲያው ነው የጠበስነው። ለጣዕሙ አሪፍ እንዲሆን ነው እሱን የተጠቀምነው። ከዛ እንደዚህ አድርገን እሳታችን ላይ ጥደን እንጠብሰዋለን ማለት ነው። እንደምትመለከቱት ውሃ በደንብ አውጥቷል። ይሄን ውሃ ግን እኛ አንደፋውም፣ እዛው ላይ ነው የምናበስለው። ለብ ለብ ያለ ለጋ ጥብስ ስለማንጠብስ፣ ጥብስ ደረቅ ያለ ጥብስ ስለምንጠብስ ውሃውን እንዲጨርስ እዛው ላይ ትተነዋል። ከዛ በደንብ ውሃው ከጨረሰ በኋላ፣ ውሃውን ከጨረሰ በኋላ ለመጥበሻ ትንሽ ዘይት ጨምረናል። ከዛ እንደዚህ በደንብ እንጠብሰዋለን ማለት ነው። እንደዚህ አጥንቶቹን ወደ ስር ወደ ጋለው እየጨመረን እናበስለዋለን ማለት ነው። ወደ ስር ወደ ስር እያደረግን ከዛ ሚጥሚጣ ጨምረንበታል። ሚጥሚጣውን ወደ ውሃ ላይ የጨመርነው እንዳይቃጠል ነው ቶሎ። እንደምትመለከቱት አሁን አብረን እንጠብሰዋለን ለትንሽ ደቂቃ። እንደዚህ በሚያምር ሁኔታ ተጠብሷል። ከዛ የመጥበሻ ቅጠል እንጨምርበታለን። ይህንን አሁን የጨመርነው ቶሎ የሚያሰማ የጓሮችን መጥበሻ ቅጠል ነው። ቶሎ ነው የሚያሰማው። ላዩ ላይ ጣል ስናደርገው በቃ ሽታ ሁሉ በጣም ደስ ይላል። የሚያሰማ ስለሆነ አብረን አላበሰልነውን፣ መጨረሻ ላይ ነው የጨመርነው። ከዛ ሽንኩርታችን በዚህ style የከተፍነውን እንጨምራለን ማለት ነው። እሳታችን ቀንሰን እንደዚህ እናበስላለን ማለት ነው። አሁን ቅቤ እንጨምራለን።
አሁን እንደምትመለከቱት ወደ መጨረሻው ደርሰናል ማለት ነው። እንደምትመለከቱት በደንብ ጥብስ ብሎ ቆንጆ ጥብስ ሆኗል። አሁን ግን እኛ ትንሽ መረቅ እንጨምርበታለን። በደንብ የፈላ ውሃ ትንሽ እንጨምርበትና ትንሽ ፈላ ሲል እናወጣዋለን ማለት ነው። ምንም መብሰል ምናምን አያስፈልገውም። የፈላ ውሃ እንጨምርና ትንሽ ሲንተከተክ እናወጣዋለን ማለት ነው። በጣም ቆንጆ የጥብስ አይነት ነው። ጥብሱ ስጋው ድርቅ ብሎ የተጠበሰ ጥብስ ነው። አሁን ትንሽ ለስለስ ይላል። ትንሽ መረቅ ይኖረዋል። በጣም tasty፣ በጣም ሽታው የሚያምር ሆኗል ማለት ነው። ውድ ተመልካቾቼ፣ እንደዚህ ደረጃ ደርሷል። እሳታችን አጥፍተን አሁን ወደ ማዕድን ጨምራ እናቀርባለን። ቃሪያ አልጨምርንበትም፣ ቃሪያ እንጨምርበታለን። በጣም ልዩ የሆነ በጣም ቆንጆ ጥብስ አሰራር ነው ማለት ነው። ውድ ተመልካቾቼ፣ ይህንን ይመስላል ማለት ነው። ዛሬ ይዤላችሁ የመጣሁት እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት ቅድም እንዳልኳችሁ በቅንነት like አድርጉ። Subscribe ካላደረጋችሁ subscribe እያደረጋችሁ ቤተሰባችንን ተቀላቀሉ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።
I don't like it. Ah.